ጌታ ሆይ አድነን። በእውነት ለዚህ ነው ነቢየ እግዚአብሔር ዳዊት በመዝሙረ ዳዊት 19 አስቀድሞ አድነን እግዚኦ እስመ አልቀ ኄር ወሃይማኖት። አቤቱ አድነን፣ ደግ ሰው አልቋልና፣ ደግ ሰው አልቋልና፣ ደግ ሰው አልቋልና፣ ደግ ሰው አልቋልና። በእውነት ይህንን መጸለይ የሚያስፈልገው፣ ይህንን መጸለይ የሚያስፈልገው አድነን እግዚኦ እስመ አልቀ ኄር ወህቡእ ሃይማኖት፣ አድነን እግዚኦ እስመ አልቀ ኄር፣ አድነን እግዚኦ እስመ አልቀ ኄር ወህቡእ ሃይማኖት ወቦአ ከሰው ልጆችም ጠፍቷልና፣ አንዱ አንዱን አያምንም። እናት ልጇን አታምንም፣ ልጅ እናቱን አያምንም፣ አባት ልጁን አያምንም፣ ልጅ አባቱን አያምንም። የከፋ ዘመን ላይ ነው። ስለዚህ ነው ጌታ ሆይ አድነን ብሎ መጸለይ የሚያስፈልገው። በዚህ ዘመን ግን በራስ መቀለድ አያስፈልግም። በራስ መቀለድ አያስፈልግም። በእውነት የምንበላውን እንጀራ እንኳን የምንጠጣውን መጠጥ ከማናምንበት እየደረስን ነው። ስንበላው እየተጠራጠርን፣ ስንጠጣው እየተጠራጠርን፣ ቶሎ ቶሎ ጌታ ሆይ አድነን፣ ጌታ ሆይ አድነን ብሎ የአባቶቻችን ዘመን፣ አባቶቻችን ያሳለፉት ሕይወት ዛሬ እኛ ያለንበት ሕይወት ፈጸመ። የነበረው ፍቅር በእውነት የነበረው ፍቅር፣ እንግዳ ከቤት ሲመጣ በክብር ተቀምጦ ምግብ ከመቅረቡ በፊት እግሩን ውሃ ሸክፎ እግሩን አጥቦ ያማረ ምግብ ሰጥቶ አብልቶ አጠጥቶ አሳድሮ በንጹህ መኝታ አሳድሮ እሱን እንኳ ጸሎቱን አድርጎ የሰላም ቤት ይሁን፣ የፍቅር ቤት ይሁን፣ ሰላም ደስታ ቤት ጸልዮ ሀገራችን ኢትዮጵያን ዛሬም አብዝተን እንጀራ መቀበል፣ አብዝተን ማብላት ማጠጣት፣ ደክሞት ከደጃፋችን ሌባ መጥቷል ጥሩ ነው። መቼ እዚህ ደርሰን ይመጣል? ከዚህ ዘመን ደርሰን ጌታ ሆይ አድነን በሉ። ጌታ ሆይ አድነን በሉ። መተማመን ጎድሏል። መተማመን ጎድሏል። በእውነት ጌታችን ከሕይወት ጀርባቸውን ሰጠ። ጌታችን ከሕይወት ጀርባቸውን ሰጠ። አየህ፣ የሚገርም እኮ ነው። እውነት እኮ ነው። የከፋ ዘመን መተማመን ጌታ ሆይ አድነን ብለን ክፉ ዘመን ነው። ክፉ ጊዜ፣ ሰው ከፋ፣ ሰው ከፋ። እንደው በእውነት ያንን ፍቅራችን ማን የወሰደብን? የአባቶቻችን ፍቅር ማን የወሰደብን? ማን የወሰደብን? በእውነት የአባቶቻችን መተባበር፣ የአሁኑ ትሕትና ማን ነው የነጠቀን? ማን ነው ከእጃችን የወሰደብን? ኧረ ተው እናስተውል። እባካችሁ ቆም ብለን ራሳችን ጌታ ሆይ አድነን፣ ጌታ ሆይ አድነን፣ አድነን በእውነት። እንደው ቀድሞ በትንቢት መነጽር ሁሉ ነገር እያየው የሕዝቡን ክፋት እያየ እየተጠራጠረ የሚገርማችሁ እኮ ነው። ገና በዘመነ ኦሪት እኮ ነው። በዘመነ ኦሪት ገና ሐዲስ ሳይመጣ ገና አስቀድሞ መታደል እኮ ነው። መታደል ነው። መዝሙረ ዳዊት 113 ቁጥር 3 ስንመለከት ኩሉ አበ ሁሉ ተስተካክሎ አመፀ፣ ሁሉ ተስተካክሎ በደለ፣ በደለ፣ ሁሉ ተስተካክሎ በደለ። በጎ ነገርን የሚሰራ የለም፣ አንድም የለም ይላል። በእውነት አሁን እኮ ያለነው እንደዚያ እኮ ነው። ሁሉ ተስተካክሎ ነው እግዚአብሔር እያገለገለ። በዝሙት የወደቀ አለ፣ በስርቆት የወደቀ አለ፣ ደም በማፍሰስ የወደቀ አለ፣ ነፍስ በመግደል የወደቀ አለ፣ በሐሜት የወደቀ አለ። እንደው እውነት ወድቀናል እኮ፣ ወድቀናል እኮ።
ትውልድ የሚበክል፣ ትውልድ የሚያጠፋ ፊልም ሰርተንለት እኮ ነው እኛ የምንመጣ። ይህ ትውልድ ለአንተ ይጠቅምሃል፣ ለአንቺ ይህ ትውልድ አድጎ ነገ ይጠቅምሻል ወይ? ዛሬ ዱላ አንስቶ እየደበደበሽ ያለው፣ ዱላ አንስቶ እየደበደበ ያለው ለምን ቤተክርስቲያን አታመጪው? ለምን ቤተክርስቲያን ፊት ለፊት ጎትተሽ አታመጪው? ና የእግዚአብሔርን ማለት በደንብ ተመልከቱ። የአንቺን አባት አሁን ማምጣት ሰው ለምን ቤተክርስቲያን
ቤተክርስቲያን ይወቁ፣ ይማሩ። ቤተክርስቲያን መውጫ መግቢያ ያላወቀ ትውልድ፣ ቤተክርስቲያን የምታስተምረውን ትምህርት ያላወቀ ትውልድ ዛሬ ቤተክርስቲያንን ሲያቃጥል፣ ክርስቲያንን ሲገፋ፣ ሲያሳድድ፣ ሲያፈናቅል፣ ሀብት ንብረቱን ሲዘርፍ ምን ይፈረድበታል? ምን ትላለህ? ምን ተሰማችሁ? ሕፃናት እኮ አይተኙም። አሁን የሚገርማችሁ ሰው ያህል እንደው እናንተ በምትመጡ እናንተ ከቤት ቁጭ ብላችሁ ህፃናቱን ትጠብቁታል። እውነት ነው። ትውልዱማ አይምሮ ደንዝዞ አለቀ። አይምሮ ደንዝዞ አለቀ። ምንም አይሰማም። የመጣው አውርቶ ነው የሚሄደው። ሕፃናት ግን የሕፃናት አእምሮ ንጹሕ ንጹህ ወረቀት ነው። የመቀበል ዕድላቸው ታላቅ ነው።
ማስረዳት ማሳወቅ ያስፈልጋል። ስለዚህ መጽሐፍ ቅዱሳችን ይዘን ተሸክመን ትራስ ላይ ቁጭ አድርገን የሰው ዓይን አንስተን እናንበው፣ አንስተን እናንበው፣ አንስተን እናንበው፣ እንማርበት፣